ኢትዮጵያን ስሟን ለማጥፋት ወይንም ደግሞ ያላትን ታሪኳን ለማደብዘዝ በሞከሩት በገዛ ጠላቶቻችን ምክንያት፣ ይሄ የምምለው ከውጭ ያለው ጫና ማለት ነው። በዛው ልክ እነሱ ራሳቸው እኛ ማስታወቂያ ሳንሰራ ኢትዮጵያ እንዳስተዋወቁልን ነው እኔ የማየው። ስለዚህ የኢትዮጵያ ተስፋ አሁንም ገና እያበበ እየለመለመ ይሄዳል። ይሄ ዛሬ እዚህ ቦታ ላይ የሚያየነው የህዝባችን like ብዙዎች በዲያስፖራዎች በያሉበት ቦታ በአካል ነው እንጂ እዛ ያለ ነው፣ የህዝቡ ልብ እዚህ ነው ያለው።
ሰላምን ለማምጣት፣ በህብረተሰቡ ላይ መረጋጋትን ለመፍጠር መንግስት bird eye view ወይም ደግሞ ከላይ ሆኖ የሚመለከታቸው ነገሮች፣ እኛ ሊገቡን የማይችሉ በአሁኑ ሰዓት ብዙ ነገሮች ስላሉ፣ ያንን መንግስት ለኢትዮጵያ መልካም ይሆናል የሚለውን ነገር እንደሚወስን ተረድተናል። ዛሬም ጠቅላይ ሚኒስቴሩ ያንን አረጋግጠውልናል። መጠራጠር የነበራቸው ሰዎች ከዛሬ ከጠቅላይ ሚኒስቴሩ ንግግር በኋላ የበለጠ clarity፣ የበለጠ መረዳት ይኖራቸዋል ብዬ አስባለሁ።
እንደ ዲያስፖራ ማድረግ ያለብን የአቅማችንን በኢኮኖሚ፣ በማህበራዊ እንቅስቃሴዎች ማገዝ ነው። ምክንያቱም ኢትዮጵያ እንግዳ የሆነ አዲስ የሆነ የዲሞክራሲ ባህል እየዳበረባት ያለች ሀገር ነች እና ይሄ ኢኮኖሚ ያልዳበረ የዲሞክራሲ ባህል በደንብ እንዲዳበርና ኢትዮጵያችን ወደ ከፍታ እንድትሄድ ሁላችንም ማቄን ጨርቄን ሳንል ጠንክረን በጋራ መስራት አለብን። አንድነት ነው ለኛ የሚጠቅመንና በዓለም ዙሪያ ያለን ኢትዮጵያውያኖች በጋራ ኢትዮጵያን ከፍ እናድርጋት ነው የምለው።
ኢትዮጵያ bright የሆነ future እንዳላት፣ ልጆቻችን smart እንደሆኑ፣ ሀገራችን ያልተነካ resource እንዳላት፣ ያጣነው አንድነት ነው፣ ያጣነው ፍቅር ነው፣ ያጣነው መከባበር ነው። ያንን ደግሞ እግዚአብሔር እንዲመልስልን ከዲያስፖራው ጋር ጥሩ አይነት ስሜትን እያሳለፍን ነው ያለነው። በእውነት በኢትዮጵያ ውስጥ በዚህ በአጭር ዓመታት ውስጥ የተሰሩትን ፓርኮቹን፣ library ውን እየሄድን ስንጎበኝ የምናያቸው ነገሮች እጅግ በጣም የሚያስደስቱ፣ በቅርብ ቀን ኢትዮጵያ bright ሆና ከፍ ብላ ከድህነት፣ ከረሃብ፣ ከጦርነት፣ ሰላሟን ከሚረብሽ ነገር ወጥታ በብዙ ከፍታ እንደምንሆን አምናለሁ።